ሀኒቾ ምናሴ እንዴት እንዳደረ ለመጠየቅ ወደ ወይዘሮ ሜላት ቤት እየሄደች ነው። መንገድ ላይ ጠብቆ አሴር ከኋላዋ እየተከተላት ስለነበረ ሀና፣ ሀኒቾ፣ ሀና አናግሪኝ እንጂ እያለ ይጮሃል። እሷም ቆም አለችና ምን ፈለክ ደግሞ ምን ቀረ ስትለው ሀና ይቅርታ እንድታደርግልን እፈልጋለሁ። ተምቹ ያደረገው ነገር እኮ በስህተት ነው። በዛ ላይ ደግሞ አንቺንም ፋዘርንም በደንብ አያውቃቸውም ነበር። በጣም ተጸጽቷል። እባክሽን ይቅርታ እንድታደርግልን እፈልጋለሁ ሲላት፣ ኧረ እባክህ ተው እንጂ እንደናንተ አይነቱ ሲጀመር ይቅርታ ያስፈልገዋል እንዴ? ሌባ ሕሊና የለውም እኮ። ስለዚህ እናንተ መቼውንም ቢሆን ይቅርታ አላደርግላችሁም። ሀኒ ይቅርታ አድርግልን እባክሽ፣ በስህተት ነው የተደረገው ነገር። ስለዚህ ይቅርታ እንድታደርግልን እንፈልጋለን። ሀኒዬ በፍጹም ይቅርታ እንደማታደርግ ላሴር ትነግረዋለች። እንደውም ሕይወቷን ሁሉ አሳልፈው የሸጡ እስከሆኑ ድረስ ካጠገቧ እንዳይደርስ በፍጹም አስጠንቅቀው ትታው ትሄዳለች። አሴርም ይህን ነገር አላመነም። ምክንያቱም ተምቹን ሲያናግረው እኔ አናግሪያት ይቅርታ እንድታደርግልን አደርጋለሁ እያለው ነበር። ተማምኖባት ነበር። ነገር ግን አልተሳካለትም። ሀኒ ያሳየችው ፊት ለአሴርና ለተምቹ የተለየ ነው። እስከ ዛሬ ድረስ አብረው ባሳለፉት ጊዜ ውስጥ እንደዚህ አይነት ፊት ከሀኒ አይተው አያውቁም ነበር። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ወዳችሁና ፈቅዳችሁ ስለመጣችሁ ወደ ቻናሌ ከልብ አመሰግናለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። ስወዳችሁ በእናታችሁ ከደረሳችሁ ቪዲዮ like ማድረጋችሁን አትርሱ። ምክንያቱም ለእናንተ ምንም አይጎዳችሁም። Please like አድርጉልኝ። አዲስ የሆናችሁ ካላችሁም follow እያደረጋችሁ። ለማንኛውም ሀኒዬ ምናሴን ለመጠየቅ ወደ ወይዘሮ ሜላት ቤት ሄዳለች። ከዛም ምናሴ ጋር ደርሳ ትንሽ ካየችው በኋላ አሁን በጣም ተሽሎሃል፣ እግዚአብሔር ይመስገን፣ እናም ካሁን በኋላ ወደ ትምህርት ቤት መሄድ ትችላለህ ስትለው ምናሴም በጣም ደስ ብሎት በጣም ነው የሚገርመው፣ እውነትሽን ነው ግን በደንብ ተሽሎኛል ወይስ ስላመንሽብኝ ነው እንደተሻለኝ ሲላት፣ አይ እውነቴን ነው በደንብ ተሽሎሃል፣ አሁን ወደ ትምህርት ቤት መሄድ ትችላለህ ስትለው ምናሴም በጣም ነው የሚገርመው እማዬም ሀና ወደ ትምህርት ቤት ትሄዳለህ ካላለች በስተቀር በፍጹም ወደ ትምህርት ቤት አትሄድም ብላኝ ነበር። እናም እውነቷን ነበር ማለት ነው እማዬ ሲላት፣ እንዴ ምናሴ እትዬ እንደዚህ አሉ እውነት ግን ነው ስትለው፣ አዎ ሀና ወደ ትምህርት ቤት ትሄዳለህ ካላለች አትሄድም ብላለች። እናም ባንቺ ያላት እምነት በጣም የሚገርም ነው ሲላትኝ፣ ሀኒቾም በጣም ይገርማል እትጌ እንደዚህ ታደርጋለች ብዬ አስቤ አላቅም ነበር። እናም እሷን እኮ በጣም ነው የጎዳኋት ስትለው፣ አይ ሀንዬ ያው ያለ መግባባት ጉዳይ ነው እንጂ እማዬ እኮ ክፉ ሆና አይደለም፣ ያው ግን ነገሮች አንድ ላይ ሲደራረቡ ተናዳ ነው ይላታል። እሷም አይ በቃ እንደዛ ከሆነ በጣም ደስ ይላል፣ ለማንኛውም አሁን አንተ ወደ ትምህርት ቤት መሄድ ትችላለህ ትለዋለች። እሱም እሺ ይላታል። በጣም ደስ ብሎታል። በሌላ በኩል ወይዘሮ አስቴር ትንሽ ስኳራማ ስለነበረ ሀኒቾ አቮካዶ ጁስ አዘጋጅታላ ላዘጋጅልሽ ብላ ለወይዘሮ አስቴር ትጠይቃታለች። ወይዘሮ አስቴር ጋር ደግሞ እርግብ ስለነበረች አንቺ ስሚ ማን ነበር ስምሽ ብላ ሀኒቾን ስትጠራት እኔና አዎ አንቺን ለእኔም አቮካዶ ጁስ አዘጋጅልኝ ስትላት ወይዘሮ አስቴር ነገሩን ስለምታቅ እርግብን ትኩር ብላ ካየቻት በኋላ ዝም ትላለች። ሀኒዬም እሽ ብላ ያን አቮካዶ ጁስ አዘጋጅታ ትመጣለች። አቮካዶ ጁሱን አዘጋጅታ መጥታ ስትሰጣቸው ሁለቱም እየጠጡት ነው። በጣም ገርሟታል። ወይዘሮ አስቴር ያን ያክል አልጠጣችውም። ምክንያቱም ስላመማት ትንሽ ትንሽ ነው የምትጠጣው። እርግብ እየተቻኮለች ነው የጠጣችው ያን የአቮካዶ ጁስ። ያን እየጠጣች እያለ ወይዘሮ ሜላት ትመጣለች። ወይዘሮ ሜላት ስትመጣ እንዴ እርግብ ምን እየሰራሽ ነው ስትላት፣ እንዴ እማዬ እያየሽኝ አይደል እንዴ? እያየሁሽማ ነው፣ ግን መች ነው ማለት ምንድን ነው የምትጠጪው? አቮካዶ ጁስ ነዋ። ከመች ጀምሮ ነው ደግሞ አቮካዶ ጁስ አንቺ የምትወጂው? እማዬ እኔ ከልጅነቴ ጀምሮ በጣም እወዳለሁ አቮካዶ ጁስ። ስለዚህ አንድ ብርጭቆ አቮካዶ ጁስ በአምስት እንቁላል ይመደባል ይተካል ስትላት በጣም ገርሟትኝ ወደ ሀኒቾ ደግሞ ቀየር አደረገችና አይ ይሄ እንኳን የስኳር ህመምተኞች ጥሩ ስለሆነ ለእማማ ላዘጋጅላቸው ብዬ ነው እንጂ ሌላ ሌላ ነገር ነው ጥቅሙ። እናም ብላ ሀኒቾ ጥቅሙን ወይም የአቮካዶ ጁስ ለስኳር በሽተኛ ምን ያክል ጠቀሜታ እንዳለው ስትዘረዝር፣ ኧረ እባክሽ ተይ እንጂ አሁን ይሄ እውቀት ሆኖ ሙት ሆኖ እያለች እርግብ ተሰቀባታለች። አይ ያው እውቀት ነው ምናምን ማለት ሳይሆን ነገር ግን አስፈላጊ መሆኑን ነው እየተናገርኩ ያለሁት ስትል፣ እና ታዲያ ግርድናውን አቁመሽ ይሄን ለምን አሰሪም ስትል ወይዘሮ አስቴር እርግብን በእጇ ጯ አደረገችና ይልቁንስ አዋቂ ሲናገር ያለ አዋቂ ዝም ማለት አለበት ስትላት ሜላት ተብዬዋ ማለቴ እርግብ ተብዬዋ ወደ ወይዘሮ ሜላት ዞር አለችና እማዬ ይልቁንም ቁመሽ ቀረሽ እኮ ለምን ቁጭ አትይም ስትላት ተናዳ ስለነበረ አይ እኔ ወደ ክፍሌ መሄድ አለብኝ ትላለች። በሌላ በኩል ወይዘሮ ሜላት ምግብ እየሰራች ማለት ሽንኩርት እየከታተፈች እያለ ማር ቤት አቶ መስፍን ይመጣና እቅፍ ያደርጋታል። ከዛ እሷም ተናዳ ስለነበረ ለቀኝ እኮ ነው ምልህ ለቀኝ መስፍኔ ለቀኝ ስትለው እንዴ ሜሉ ምን ሆነሽ ነው ባለቅሽስ ሲላት መስፍኔ ልቀቀኝ ልቀቀኝ ብላ እጁን ፍትት አድርጋ ወደዛ ግፍት ስታደርገው ኡፍ ሜሉ ደግሞ ብሎ ቆይ አንተ ትንሽ እንኳን ሸማ ይዝህም እንዴ? ትናንትና ማታ እንደዛ ተናግረኸኝ አሁን መጥተህ ስታቅፈኝ ትንሽ አታፍርም ስትለው እንዴ ለምንድን ነው የማፍረው? ቆይ በእናትሽ ዙሪያ ወይም ስለ እናትሽ ስለት ስለተናገርኩ ተናደሽ ነው አይደል? አዎ ለምን እንደዛ አደረክ? ቆይ ሜሉዬ በቃ ካሁን በኋላ እኔ ቃል እገባልሻለሁ በእኔና ባንቺ መካከል የሆነ ነገር ቢፈጠርም እንኳን እኔና አንቺ እንፈታዋለን እንጂ ለማንም አልናገርም። ስለዚህ ካሁን በኋላ ለእናትሽም ቢሆን አልናገርም። እባክሽን እባክሽን ይቅርታ አድርግልኝ ሲላት እኔ እኮ አውቃለሁ አቀ መጥፎ ነገር እንደማታደርግና ክፉ እንዳልሆንክ እኮ አውቃለሁ። ነገር ግን ያደረግከው ነገር ልክ አልነበረም። እሺ ቆይ አሁን ምን እየሰራሽ ነው? ምሳ ልሰራ ነዋ። ለምን አትተዩም? ሀና ስመጣ ትሰራለች አይደለም? አይ ሀና ካሁን በኋላ ከዚህ kitchen እንድትገባ አላደርጋትም። ከፈለግኩኝ ሌላ ሰራተኛ ቀጥራለሁ። እንዴ ሜሉ ለምን? መስፍኔ አሁን አንቺን የሚያስቀይም ነገር አላደርግም ብለህ ቃል አልገባህልኝም? እሺ እኔ እኮ ምክንያትሽን ነው የጠየቅኩት። ታዲያ በቃ ነገርኩ። ካሁን በኋላ ሀና ከዚህ kitchen አትገባም ስትለው አቶ መስፍንም እሺ በቃ አንቺ ስራውን ስሪ፣ እኔ ወደ ቢሮ ልሄድልሽ ሲላት እሷም አይ አልፈልግም፣ ቶሎ ቶሎ ሰርቼ እኔ ሄዳለሁ። እንዴ ሜሉ ይህን እንኳ እሺ በይኝ እስኪ ሲላትኝ እሷም እሺ እዛ ሄድህም ልታደርግ ነው ስትለው አቶ መስፍንም ቀጠል አደረገና ያው መቼም የስራው ጸባይ እንደማይጠፋኝ ታውቂያለሽ፣ ሄጄ የሰራተኞችን አየት አድርጌ ቢሮውንም አይቼ ልምጣ ሲላት ውይ አንተ ደግሞ ድርቅ ካልክ በቃ እሺ አትልም አይደል? እሺ ሂድ በቃ ትለውና ወደ ቢሮ እንዲሄድ ታደርገዋለች። እሱም ሳም አድርጓት ይወጣል ማለት ነው። በሌላ በኩል እርግብ ሽንት ቤት ገብታ ስልክ እያወራች ነበር። ስልክ የምታወራው ደግሞ ያው ፍቅረኛዋን ነው። እናም እባክህን እኔ አሁን ግራ ገብቶኛል፣ ገንዘቡን እንዴት ማግኘት እንዳለብኝ አላቅም፣ ሴትዮዋንስ እንዴት ብዬ አሳምኜ ብር ልቀበላት እያለች ብሶት እየነገረችው ነው። ፍቅረኛዋም ብር እንደሚፈልግና አስቸኳይ ብር እንደሚያስፈልግ እየነገራት ነው። እና የራሳቸው ጉዳይ አምጭ በያቸው ሲላትኝ አንተ ምን ሆነህ ነው የራሳቸው ጉዳይ አይባልም እያለች ጮክ ብላ ስታወራ ወይዘሮ አስቴር ሽንት ቤቱን ከፍታ ትገባባታለች። ከዛ እርግብ ያለችበትን አታውቅም። በጣም ነበር የደነገጠችው። እንዴ ምን እየሰራሽ ነው? አንቺ ነሽ እንደምታወሪው ስትላት ወይዘሮ አስቴር አዎ ደነገጥኩ እንዴ ፈራሁ እንዴ ብቻ ያልቀባጠረችው ነገር የለም። ወይዘሮ አስቴር በሌላ ነገር ባጠረጥርም ወንድ እያወራች እንደሆነ ግን ገብቷታል። ወደ ገባ ስለሆነችው ወይዘሮ አስቴር ችግር የለውም እኛም ያለፍንበት እኮ ነው። ይልቁንስ ወደዛ ጠጋ በይልኝና እጄን ታጥቤ እወጣልሻለሁ። የፈለግሽውን ነገር ማድረግ ትችያለሽ። ያው የምታወሪው ወንድ እንደሆነ ገብቶኛል ስትላት እሷም እንዳወቀችባት ስታቅ ሳቃለችና በጣም ደንግጣ ስለነበረ ስልኩን ደብቀውም ስለነበር የደበቅሽው ነገር ምንድን ነው? አይዞሽ አትፍሪ፣ ችግር የለውም ብላት ወይዘሮ አስቴር እጇን ታጥባ ከሽንት ቤት ትወጣለች። ሜላት እርግብም ስልኩን አልዘጋችውም ነበር። እናም boyfriend ዷን ወይኔ ስልኩን አልዘጋሁትም ነበር፣ በስማም ተዋርጄ ነበር እኮ ዛሬ፣ በቃ ቻው ቻው፣ በኋላ ደውልልሃለሁ ብላ ዘግታው ትወጣለች ከሽንት ቤት።
ወይዘሮ ሜላት ቁጭ ባለችበት ሰላምዬ ሂዳ ገንዘብ ፈልጋለሁ ስትላት ለምንድን ነው ገንዘቡን የምትፈልጊው ብላ ወይዘሮ ሜላት ለሰላም ትመልስላታለች። ሰላምም ገንዘቡን ለምንም ልፈልገው፣ ነገር ግን አንቺ ገንዘብ እንድትሰጭኝ እፈልጋለሁ ስትላት ወይዘሮ ሜላት አልፈለገችም ገንዘብ መስጠት። ወዲያውኑ እርግብ መጥታ ነበርና ከሽንት ቤት ወጥታ ወደ እነሱ ነው የሄደችው። ከእናቷ አጠገብ ቁጭ አለችና ወይም ደግሞ ከወይዘሮ ሜላት አጠገብ ቁጭ ብላ ምን ሆናችሁ ነው የምትጫጫሁት ስትላት እማዬ ገንዘብ ፈልጌ ነው እያለች ስለነበረ ሜላት ዝም አትያትም ትላለች ወይዘሮ ሜላት። እንዴት ነው እንደዚህ የምትይኝ እማዬ? ገንዘብ ፈልጋለሁ ስጭኝ እያልኩሽ እኮ ነው። ለምን እንደምትፈልጊው ካልነገርሽኝ አልሰጥሽም፣ እንደውም ገንዘብ የለኝም ብላ ሰላምን ትጮህባታለች። እናም እርግብ ለእርግብ ገንዘብ ሰጥታ ስለነበረ እማዬ አንቺ ገንዘብ ከሌለሽ እኔ በቀደም የሰጠሽኝ አለ እሱን ልስጣት እንዴ ስትላት፣ ኧረ ተያት ዝም ብላ እኮ ነው ትላታለች። ሰላም በጣም ተናዳ ስለነበረ ብድግ ብላ ትታቸው ትሄዳለች። እርግብ አገኘሁሽ አይደል በቀደም እያናደድሽ ነበር፣ ገና አቃጥልሻለሁ እያለች በውስጧ እየፎከረች ነው ሰላምዬ ላይ። በሌላ በኩል አሴርና ተምቹ ተገናኝተው በጣም አኩርፎታል። በአንተ ምክንያት ሀና ዘጋችኝ፣ አላናግርህም፣ ካሁን በኋላ ፊቴን እንድታይ አልፈልግም፣ አንተንም ማየት አልፈልግም ብላለችኝ። በቃ ዞር በልልኝ፣ እኔ ካሁን በኋላ ምንም ነገር አልፈልግም ሲለው በቃ ይቅርታ እሺ እኔ ምን ላድርግ እያለው ነው ተምቹ። ተምቹ በደረገው ነገር ሀንዬ ሁለታቸውንም ጠልታቸዋለች። እንድታያቸውም እንድታናግራቸውም አትፈልግም። እንደውም ለፖሊስ አሳልፋ እንደምትሰጣቸው ነበር የዛተችባቸው። ነገር ግን አባቴ ስለሚወዳችሁ ለአባቴ ስላሳልፌ አልሰጣችሁም፣ እናንተ የሰራችሁት ስራማ በጣም በጣም ይቅርታ የማይደረግለት ነው እያለችው ነበር አሴርም። ሰላምዬ ምናሴ class ገብታ ምን አይነት ትምህርት መማር እንዳለባትና ኮሌጆችን እየሄደች እያየች እንደሆነ ለምናሴ ስትነግረው ምናሴ በጣም ደስ ብሎታል። ወይኔ ሰላምዬ በቃ ወሰንሽ ማለት ነው ልትማሪ ነው እያላት፣ አዎ ያው ትምህርት ጎበዝ እንደሆንኩ ታውቃለህ፣ ግን እባክህን ምን መማር እንዳለብኝ ንገረኝ ስትለው ይልቁንስ ይሄ ላንቺ ነው የሚጠቅምሽ፣ አንቺ የምትፈልጊውን ተምረሽ ወደፊት እሰራበታለሁ የምትይውን መምረጥ አለብሽ፣ እኔ በነገርኩሽ አይሆንም እያላት ነው። እሷም እባክህን ንገረኝ ምን መማር እንዳለብኝ ስትለው ሊነግራት አልቻለም። በአንቺ ምርጫ መሆን አለበት እያላት ነው። ከእኔ ይልቅ እባክሽን ሀንዬን ጠይቂያት ሲላት ዮንክ ሽማግሌ ብላው ትወጣለች። በሌላ በኩል ወይዘሮ ሜላት መስፍኔን ጠርታው መነጋገር አለብን ብለዋለች። እየተፈጠረ ያለው ነገር አሳስቧታል። የእርግብ ነገር በጣም ከባድ ሆኖባታል። እርግብ ጁስ ማለቴ የማንጎ ጁስ ጠጥታ የአቮካዶ ጁስ ጠጥታ ስለማታውቅና ከህፃንነቷ ስለማትወድ ይህ ነገር እየከነከናት ነው፣ አላስቀምጥ ብሏታል። እውነትም እውነት ሀና ትሆን እንደ ልጄ እያለች ነው። አቶ መስፍንን ጠርታ ምንድነው የተፈጠረው ነገር ሲላትኝ በቤታችን ጉዳይ መወያየት አለብን፣ እየሆነ ያለው ነገር በጣም አሳስቦኛል እያለችው ነው። ሜሉ የተፈጠረ ነገር አለ እስኪ ንገሪኝ ይላታል አቶ መስፍንም። እሷም በጣም ተጨንቃለች። ምን ብላ እንደምትነግረውም ለአቶ መስፍን ግራ ገብቷታል። በሌላ በኩል ሰላምዬና እርግብ አንድ ላይ ቁጭ ብለው እቤት ውስጥ ምን እየተደረገ እንደነበረና ምን እየተሰራ እንደነበረ ሰላምዬ ለእርግብ ትነግራታለች። አቶ መስፍንና ወይዘሮ ሜላት ስለ እሷና ስለ ሰላምዬ ስለ እርግብ እያወሩ እንደነበረ ስለ ሀንዬና ስለ እርግብ እያወሩ እንደነበረ ሰላም ትነግራታለች። ቆይ ስለ እኔና ስለ ሀና ለምንድን ነው የሚያወሩት? እማቀው ነገር የለም ግን ስለ አንቺና ስለ ሀና እያወሩ ነበር። የተፈጠረ ነገር አለ እንደ እርግብ ስትላት ሰላምዬ እኔ የማውቀው ነገር የለም አልሰማሁም፣ አላቅም ትላታለች። እሷም እኔ እንጃ ብቻ ስለ እናንተ እያወሩ ነበር፣ ምን እንደተፈጠረ ግን እኔም ራሴ የማውቀው ነገር የለም ብላታለች። እርግብም እዛው ሶፋ ላይ እንደተኛች ደግሞ ስለ እኔ ምን እያወሩ ይሆን? ጉዱ የማያልቅበት ቤት ምን አይነት ፈተና ነው እያለች እየተጨነቀች እዛው እንደተኛች ወይዘሮ አስቴር ትሄዳለች። ወይዘሮ አስቴር ሁላችንም እንደምናውቀው እንቅልፋም ሴት አትወድም። እናም ጉድ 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 አሁንም ተኝታለች አይደለ? አረ ይች ምን አይነቷ አህያ ናት እያለች እየጮኸች ነው። ወዲያውኑ ምናሴ መጥቶ ከትምህርት ቤት ሰላም ካላት በኋላ አያቴ ደህና ነሽ እንዴት ነሽ እያላት ነው። እና ከትምህርት ቤት ስለመጣ ምግብ ትፈልጋለህ ስትለው አረ በፍጹም ከሌለም በቃ እኔ ራሴ ሰርቼ እበላለሁ እያላት ነው። ወይዘሮ አስቴርም በቃ እኔ እሰራልሃለሁ ወይም እርግብን ቀስቅሳትና ትስራለህ ስትለው እርግብ አይ ተያት ተያት ትተኛ አልፈልግም እኔ ራሴ ሰርቼ እበላለሁ እያላት ነው። በሌላ በኩል ሀኒዬ ማር ቤት ገብታ ምግብ እየሰራች ነው። ሀኒዬ ማር ቤት ገብታ ምግብ እየሰራች እያለ ወይዘሪት እርግብ ትገባለች። አንቺ በቃ የማር ቤት ሱስ አለብሽ አይደለም? እናቴ ወይም ማለቴ እማዬ ማር ቤት እንዳትገቢ ብላ እኮ ከልክላሽ ነበር። አንቺ ግን ማር ቤት ለማር ቤት መሄድ ሱስ ስላለብሽ መቼውንም ስለማይለቅሽ ዛሬም እዚሁ ውስጥ ነሽ አይደለ የእኛ ሰራተኛ እያለች የሚያናድዱ ቃላቶችን እየተናገረቻት ነው። ሰላምዬም እኔ እዚህ የተገኘሁት ለእናንተ ምግብ ማብሰል ሳይሆን እማማ ጥሩ ጥሩ ምግብ ስለሚያስፈልጋቸው ወይም ደግሞ ለእሷ የሚያስፈልጋትን ምግብ እየሰራሁ ነው። ማን ፈቀደልሽ? እማዬ እዚህ ማር ቤት እንዳትገቢ ብላሽ አልነበር እንዴ? አይ አንቺ እትዬ እኮ ግቢ ብላኝ ነው የገባሁት እንጂ ያለማንም ፍቃድ አይደለም የገባሁት ስትላት እርግብም ተናዳለች። እንዴት ወይዘሮ ሜላት ሀናን ማር ቤት ግቢ እንዳለቻትና ለምን ግቢ እንዳለቻት ተጨንቃለች። እንዴ ቆይ እንዳትገቢ እያለችሽ አልነበር እንዴ? እሱን አላቅም። ለማንኛውም እኔ አሁን ለማማ አስቴር የሚያስፈልጋቸውን ምግብ ለመስራት ነው የገባሁት፣ አርፈሽ ብትቀመጪ ይሻልሻል ስትላት እርግብም ገረድ ነሽ እንደዚህ ነሽ እያለች መጥፎ መጥፎ ቃላቶችን እየተናገረቻት ስለነበረ ሀንዬ በጣም ተናዳ ቢላዋውን አንገቷ ላይ ደቅና እገልሻለሁ፣ ካሁን በኋላ አጠገቤ እንዳትደርሺ፣ ምንም ነገር አፍሽን እንዳትከፍቺ፣ አላልፍሽም፣ እገልሻለሁ እያለች ቢላዋውን እርግብ አንገት ላይ አድርጋ ሀኔ እርግብ።